الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ኢንሻአላህ ባለፈው ደርሳችን ስንት ላይ ነበር የደረስነው? 11ኛ። ደዕዋ እንዴት ነበር? ማሻአላህ ነው። አዎ በጣም ነው ደስ ያለው። ኢንሻአላህ ከባለፈው ላይ የተወሰኑ እንትኖች ልጆች እየጠየቁኝ ነው። እንትን ከኋላ ወመዓ ሀዛ ፈሁም የንሹሩነ እንትን ላይ ማለት ነው፣ ስድስተኛ ገጽ ላይ حتى إنهم أصبحوا في نجران يعطون بعض ضعاف النفوس من اليمنيين تبعية የምትለዋ ግልጽ አልሆነችልኝም እያሉ ነው ልጆች። حتى إنهم أصبحوا ስድስት ቁጥር ስድስተኛው ገጽ ላይ ማለት ነው። ስድስተኛው ገጽ ወደ ኋላ መለስ ብዬ ነው። حتى إنهم እነዚህ እንትኖች ማለት ነው ቀራሚጣ እስማኤልያ የሚባሉት حتى إنهم أصبحوا ሆኑ في نجران ነጅራን የሚባለው አገር ውስጥ يعطون بعض ضعاف النفوس ነፍሳቸው ደካማ የሆኑ ሰዎችን ይሰጡ ጀመር። من اليمنيين የመንዮችን ነፍሳቸው ደካማ የሆነችና የእንትን ፍላጎት ያለባቸውን ታቢዕያ የአባልነት ይሰጧቸው ጀመር። ያስገቧቸዋል ውስጣቸው የራሳቸው አባል የግላቸው ለማድረግ አባልነትን ማለት ነው። የአባልነትን መታወቂያ አባልነት ይሰጧቸው ጀመር። የራሳቸው አባል እያደረጉ እያስገቡ በዛው ያሿቸዋል። ሌላ وهكذا العقيدة في الحروز والعزائم أنها تنفع مع الله أو من دون الله ስምንተኛ ገጽ ማለት ነው። ሁለተኛ ቁጥር نعتقد أن نداء الأموات والاستغاثة ብለን ሶስተኛው ማለት ነው። ሶስተኛው وهكذا العقيدة في الحروز ህርዞችም ላይ እንደዚሁ ነው። ህርዝ ማለት ምንድን ነበር ያልነው? ህርዝ እንደ ዛጎል መሰል ምን የሚያደርጉት ነው። ጨሌ ምን የሚያደርጓቸው ህርዞች አሉ። እንዲሁም ህርዝ የሚለውን ተሚማ ወይንም ደግሞ ተናኢም በሚለው ከፈሰር ነው ጽሁፍንም ምንንም የሚያካትት ነገር ነው። ወልዓዛኢም መከላከያ ነው ያልነው። የሩቃው አይነት ነው። ይሄ የሩቃው ሩቀን ሸርዕያን ጨምሮ የሚይዘው ነው። እንደውም ሩቀን ገይረን ሸርዕያ የሆነችዋን አዛኢም ብለው ነው የሚተረጉሟት። በዛ በኩል ይሄዳሉ። ግን አዛኢም ያለው ሁሉንም ነገር ነው የሚይዘው በሩቃም በኩል ያለውን ሽርክያቱንም ሆነ ሌላውንም ማለት ነው። ስለዚህ አዛኢም መከላከያ ብለን ነው እኛ እንትን የምንለው። ይሰሙናል አዛኢም ብለው ነው የሚሄዱበት። የላይ ነበር ያደረስነው። ምን 11ኛ ቁጥር አይደል? እሺ 11ኛ ቁጥር لا نكفر مسلما بذنب إلا الشرك بالله أو ترك الصلاة أو الردة أعاذنا الله وإياكم من ذلك. لا نكفر مسلما እኛ ሙስሊምን አናከፍርም አሉ። ሙስሊሞችን አናከፍርም بذنب ወንጀል ስለሰሩ ብቻ ካፊሮች ናቸው አንላቸውም። إلا الشرك بالله በአላህ ማጋራትን የፈጸመና ዳዕዋው የደረሰው ሁጃ የደረሰው አካል የሆነ እንደሁ እንጂ እኛ ዝም ብለን በወንጀል ሰዎችን ወንጀል ላይ ስለተገኙ ብቻ ካፊሮች አንላቸውም እያሉ ነው። ይሄ ነው የአህሉ ሱነት ወልጀማዓዎች አቂዳ፣ ይሄ ነው። من نواقض الإسلام ناقضا من نواقض الإسلام ከእስልምና አፍራሾች አንድ አፍራሽን ካልፈጸመ አንድ ሰው እድሜ ልኩን ዚና ቢሰራ ካፊር አንልም። ተግባባን አይደል? አንልም። ቀጣፊዎች ግን ያከፍራሉ ይላሉ። እድሜ ልኩን ሪባ ቢበላ አላህ Subhanahu Wa Ta'ala ይተሳሰበዋል። እኛ ወንጀል ላይ ዘውትሯል አደጋ ውስጥ ነው ያለው እንላለን እንጂ አናከፍርም አናከፍርም። ፉላን ካፊር፣ ከሌ ካፊር፣ ከሌ ካፊር እንደዚህ አይነት ምላሳችንም ላይ የለም። لا نكفر إلا من كفره الله አላህ ካፊር ያለውን ወይም ደግሞ ሁጃ የደረሰውን አላህ ካፊር ያለውን አካል እንጂ ካፊር አንልም። በወንጀል ሰዎችን አናከፍርም ወንጀል በወንጀሉ። ነገር ግን ዚናው ሐላል ነው፣ ሴት ለምን ተፈጠረች ካለ፣ ሪባም ሐላል ነው፣ ደግሞ ምን ብሎ ነው እንደዛ አይነቱ የምን ክልክል ነው ካለ፣ ዘካም እንደዚህ ነው እያለ አላህ Subhanahu Wa Ta'ala በቁርአን በነቢ አለይሂ ሰላቱ ወሰላም ሶሒህ ሐዲሶች ውስጥ ዋጅብነቱ ወይም ደግሞ ሐላልነቱ የተረጋገጠን ሐራም ነው ካለ፣ ሐራምነቱ የተረጋገጠን ነገር ሐላል ነው ካለ የዛን ጊዜ ወደ ኩፍር ደረጃ ሊሄድ ይችላል። የሱ አይነት የማይስተው ጉዳይ ከሆነ እንጂ አለበለዚያ አህሉ ሱነት ወል ጀማዓዎች ሰለፊዮች።
የነቢይን عليه الصلاة والسلام ሐዲስ የሚከተሉ ታላላቅ አኢማዎቻችንም በዚህ ላይ ነው የሄዱት። ምን አላሉ? ወንጀል የሚሰራን ሰው ካፊር አያከፍሩም። بذنب በወንጀል ሰውን አያከፍሩም። إلا الشرك بالله በአላህ ማጋራት ሲቀር። በአላህ ካጋራ ሰውየው بعد إقامة الحجة عليه በሱ ላይ ሁጃ ካቆሙ በኋላ ወደ ኩፍር ደረጃ ሊሄድ ይችላል። ተው አትሂድ እንላለን። ለምሳሌ አብዛኛው ወደ ንጉስ፣ ወደ ጀማዑ ወይ ወደ መርሳ፣ ወደ ደገር ምናምን የሚሄዱ ሰዎች ሽርክያት እንደሚሰሩ በጥንቃቄ እናውቀዋለን። ሽርክያት ይሰራሉ። ፋጡማ፣ ኸዲጃ፣ ጀማል፣ ሰዒድ እነዚህ እያንዳንዳቸው ካፊር ናቸው ብለን አንናገርም። እየሰራችሁ ያላችሁት ጉዳይ ሽርክ ነው፣ ኩፍር ነው እንላለን። ከላይ ያሉት መሪዎቹ ሁጃ ከደረሳቸው፣ ደዕዋው ከደረሳቸው በኋላ እምቢ ብለው ከሄዱ ወደ ኩፍር ደረጃ ይደርሳሉ፣ ወደ ሙሽሪክነት ደረጃ ይደርሳሉ። ሶላትም ከነሱ ጋር አንሰግድም። ይሄ واضح ነው፣ ግልጽ ነው፣ ለማንም የተደበቀ አይደለም። ሁጃ ከደረሳቸው እነዚህ መሳኪኖቹ ግን አያቶቻችን አባቶቻችን አሊፍ ትቁም ትተኛ የማያውቁትን ዝም ብለው ነው የሚጫወቱባቸው። ኧረ ሸህዬ እኮ ናቸው፣ አላህ ዘንድ ቅርብ፣ ዝም በሏቸው፣ እነዚህ ዋሃብዮች ናቸው እያሉ ይነዷቸዋል። እነዚህ ደግሞ ጺም ነጭ መሆኑን ነው እንጂ የሚያዩት ዒልሙን ይዘውታሉ አያውቁም። አባቶቻችን የሚያውቅና የማያውቅን የሚያውቀው የሚያውቅ እኮ ነው። ተግባባን አይደል? የማያውቅን ትክክል የሆነንና ያልሆነን መለየት የሚችለው መጀመሪያ ነገራቱ ትክክል ናቸው አይደሉም ብሎ የሚያውቅ አካል ነው። መጥፎና ጥሩን ለመለየት ማወቅ አለብህ። ጥሩ ሰውና መጥፎን ሰው ለመለየት መጀመሪያ ጥሩና መጥፎን መለየት አለብህ። የግድ ነው። ይሄንን አያውቁምና ነው ዥዋዥዌ እየተጫወቱባቸው ያሉትን በዚህ ነው። لا نكفر مسلما ሙስሊምን አናከፍርም بذنب በወንጀል إلا الشرك بالله በአላህ ማጋራት ሲቀር أو ترك الصلاة ሶላት መተው ሲቀር ሶላትም ከተወ እንደዚሁ ይከፍራል፣ ይደርሰዋል። እያንዳንዱ ታሪከ ሶላት ከገጠር ጀምሮ እስከ ከተማ ድረስ ያከፍሯቸዋል ታላላቆቹ ኢማሞች። ታሪከ ሶላት ከሆነ ሰውየው ካፊር ነው የሚሆነው፣ ሙርተድ ነው የሚሆነው፣ ሙርተድ ነው የሚሆነው። መስገድም እሱ ላይ አይበቃም፣ ዱዓ ማድረግም ለሱ አይፈቀድም፣ ለሱ መስወደቅም አይፈቀድም፣ አላህ ይዘንለትም አይባልም፣ ዱዓም አይደረግለትም። فهو كافر ካፊር ነው፣ እርር ያለ የተቃጠለ ካፊር ነው የሚሆነው። ተግባባን አይደል? ምን ካደረገ أو الردة ይሄ ደግሞ እንትን የሚባል የለም። ሁጃ ከቆመበት በኋላ ምናምን አትልም። إذا نشأ بين المسلمين በሙስሊሞች መካከል አድጎ ሙስሊሞች ሶላት እኮ አለብን ብለውት ነግረውት ያንን ትቶ ከሆነ ይከፍራል። ነገር ግን ገና አዲስ እስልምናን የሚቀበል ከሆነ ገና አዲስ ወይንም ደግሞ ያደገው في بادية بعيدة عن المسلمين ከሙስሊሞች ራቅ ያለ በረሃ ውስጥ ካደገ ምንም የማያውቅ ከሆነ እስከሚደርሰው ድረስ እንነግረዋለን። ከተነገረው በኋላ ነው። ሙስሊሞች መካከል አሁን እዛ ሀገር ላይ ዑዝር የሚሰጠው አለ እንዴ? የለም። የገጠሩ ሰው ራሱ በአጀም እኮ ደርሶታል እንኳን ሌላ ማለት ነው። ኧረ የታባቱ ግዳጅ ከሆነ እንደው ጥንቡ እንዳያስቸግረን እንቀብረዋለን። ምክንያቱም ውጭ ላይ ብንተወው ጥንቡ በጣም አደጋ ነው። የሰው ልጅ እኮ ሽታ ጠረን በጣም መጥፎ ነው። የእንስሶች የአህያ የከብት እኮ ይሻላል። ለዚህ እንደው ሰብአዊነት ተሰምቶ ሰው ነው እንደው ሜዳ ላይ ውደቅ ተብሎ ይቀበራል እንጂ አለበለዚያ ሙስሊም አይደለም፣ ሙስሊም አይደለም። ከተቻለ ከሱ መራቅ ነው። ነቢ عليه الصلاة والسلام አቡ ጣሊብን እኮ አልቀበሩም። አጎታቸው እንደዛ እኔ እጄን ክንድን ሳልንተራስ ማንም አይነካህም ዳዕዋህን ቀጥል ብሏቸዋል። ማንም ከነቢ عليه الصلاة والسلام ላይ እንደዛ ሲከላከል የነበረውን ሰው ነቢ عليه الصلاة والسلام ሂዱ ሂዱ ቅበሩት ይሄን ሽማግሌ ነው ያሉት። አልሄዱም። እንኳን እኛ ናት ትልቅ ትልቅ ውለታ የዋለውን አካል ማለት ነው። ነገር ግን ባዶ ሆነ። لا نكفر مسلما ሙስሊሞችን አናከፍርም بذنب በወንጀል إلا الشرك بالله በአላህ ማጋራትን የፈጸሙ እንደሆነ ሲቀር بعد إقامة الحجة عليهم نكفرهم ያ የግድ ነው። ተግባባን አይደል? ባይሆን እንትኖች ያከፍራሉ። ይሄ بخلاف الخوارج ነው። በኸዋሪጆች ተቃራኒ ነው። ኸዋሪጆች ግን ኸዋሪጆች አንድ ሰው ዚና ከሰራ من زنى في حياته مرة واحدة በእድሜው አንድ ጊዜ ዚና የሰራ إن لم يتب فهو كمن عبد الصنم 1000 سنة ጣዖትን ወይንም እንትንን ጣዖትን 1000 ዓመት የተገዛና አንድ ቀን ዚና የሰራ እኩል ነው ነው የሚሉት። ምንም ልዩነት የላቸውም ነው የሚሉት። ያከፍራሉ። በቃ በትልልቅ ወንጀል ያከፍራሉ ኸዋሪጆች። ከኸዋሪጆች ጋር ግንኙነት የለንም። ይሄ ግልጽ ነው። أو الردة ሞባይል እየረበሸ أو ترك الصلاة ወይ ሶላትን በመተው ሲቀር በዛ ሊከፍር ይችላል። أو الردة ወይ ሪዳን የፈጸመ እንደው ከእስልምና የወጣ እንደሆነ ሲቀር أعاذنا الله አላህ ይጠብቀን፣ وإياكم من ذلك እናንተንም እኛንም አላህ ይጠብቀንና ሪዳነት የፈጸመ ከእስልምና ወደ ሌላ እምነት የተሸጋገረ የቀየረ እንደሆነ ሲቀር የዛን ጊዜ ምንና ምን ይሆናል? ይከፍራል። የዛን ጊዜማ ካፊር ማለት አለብን። من لم يكفر الكافر እኮ ካፊር እኮ የመሆን ደረጃ እኮ ይደርሳል። ይሄን እኮ ማወቅ አለብን። كافرا حقيقي ከሆነ ማለት ነው። እኛ من لم يكفر الكافر فهو كافر አንልም፣ እንደ ኸዋሪጆች አይባልምም። አይሁድን ካፊር ካላልክ ችግር ውስጥ ትገባለህ። ነሷራዎችን ካፊር ካላልክ ችግር ውስጥ ትገባለህ። ይኸው كفرا حقيقي ን የከፈሩትን ካፊር ካላልክ ምን ውስጥ ልገባ ትችላለህ? ኩፍር ውስጥ ትገባ ትችላለህ። የኸዋሪጆች ቃዒዳ አይደለም። እዚህ ላይ ተፍሲሉን በደንብ ስሙኝ። ይኸው من لم يبدع المبتدع فهو مبتدع ይላሉ፣ ሐዳድዮች ናቸው እያሉ ይናገራሉ። ነገር ግን من لم يبدع المبتدع الحقيقي ትክክለኛ የተረጋገጡትን ሙብተዲዖች ሙብተዲዕ ካላልክ ሙብተዲዕ ትሆናለህ። ይሄንን እወቅ። እነሱም ራሱ ይሄ የታላላቆቹ ኢማሞችንም ድምፅ ለቀንላቸዋል በዚህ ላይ ማለት ነው። ለምሳሌ አንተ إذا لم تبدع الأحباش تكون مبتدع ነው የምትሆነው። ምክንያቱም هي في واد وأهل السنة والجماعة في واد آخر፣ እነሱ ሌላ ወንዝ፣ አህሉ ሱነቲ ወልጀማዓ ያሉት ሌላ ወንዝ። እንደዚህ እንደው የነሱ ጉዳይ ግልጽ የሆኑትን በሙብተዲዕነት ደረጃ የወጣላቸውን አካላቶች ሙብተዲዕ ካላልክ ችግር አለብህ። እንዴ ለምን በኩፍርነት ደረጃ የተረጋገጡትን አካላቶች ካፊር ካላልክ ችግር ውስጥ ትገባለህ። ይሄ ኢብኑ ተይሚያ رحمه الله በደንብ አድርገው ተንትነውታል በዚህ አይነት ጉዳይ ላይ። ባለፈውም ተነጋግረናል። በዚህ من لم يبدع المبتدع فهو مبتدع ይላሉ ይሉና መደዳውን እነሱም X ያደርጉታል። ይሄ ተፍሲል የሚያስፈልገው መስአላ ነው። من لم يبدع المبتدع فهو مبتدع የሚሉት نعم قاعدة الحداديين የሐዳድዮች ቃዒዳ ናት። ነገር ግን ليس እንዳለ ሙሉ በሙሉ አይደለም። ተፍሲል ውስጥ እንገባለን። من لم يبدع المبتدع فهو مبتدع ምን አይነቱ ነው? ሙብተዲዕነቱ ግልጽ የሆነውን ነው ወይስ እንዴት አለውን? ይህም ብለን እንጠይቃለን። የግድ ነው። መደዳውን ነው የሚሄዱት እነሱ። መጀመሪያ የተማሪ logic ስለሆነ logic ነው፣ አብዛኛው logic ነው የተሞሉትና ነው በዚህ የሚሄዱት። 12ኛ نؤمن እናምናለን፣ أهل السنة والجماعة السلفيون እናምናለን بأن القرآن ቁርአን كلام الله የአላህ ንግግር ነው። غير مخلوق ፍጡር አይደለም። ቁርአን ፍጡር አይደለም። ቁርአን የአላህ ባህሪ ነው። የአላህ ባህሪያቶች ደግሞ መኽሉቅ አይደለም፣ መኽሉቅ አይደሉም። ምክንያቱም አላህ سبحانه وتعالى ዛቱ መኽሉቅ ስላልሆነ ባህሪውም መኽሉቅ አይደለም። ይሄ ግልጽ ነው። ባህሪውም መኽሉቅ አይደሉም ባህሪያቶቹ። እንትን ቁርአን ደግሞ ከላሙላህ ነው። ከላሙላህ ደግሞ ሲፈቱላህ ነው። የአላህ ባህሪ ነው አይደል እንዴ? የአላህ ባህሪ ምን አይደለም ማለት ነው፣ መኽሉቅ አይደለም። በዚች መስአላ አህሉ ሱነቲ ወልጀማዓና ሙብተዲዖች መካከል ከፍተኛ ፍጭት ተፈጥሮበታል። እነ ኢማሙ አህመድ የተቀጠቀጡበት፣ እነ ኢማሙ አህመድ የተገረፉበት፣ እነ ኢማሙ አህመድ የተሰቃዩበት፣ እጅግ በጣም ይህንን ኢምቲሃን የወጡበትና ታላቅ ኢማምነትን ማዕረግ የተጎናጸፉበት ነው። ታላቅ እስካሁን ድረስ እነዛን ሙብተዲዖች ተጋፍጠው የዛን ሰዓት ቁርአን መኽሉቅ ነው ቢሉ ኖሮ እስከዛሬ ድረስ ምን እንደሚፈጠር አስቡት። ስለዚህ ቁርአን ከላሙላህ የአላህ ንግግር ነው። የአላህ ንግግር ነው። ይሄ ኺላፈን ለልጀህሚያ ወልሙዕተዚላ በሙዕተዚላዎችና በእንትኖች ተቃራኒ እኛ ቁርአን حروفه ومعانيه ሁለቱም ምንድን ናቸው? غير مخلوق ናቸው። حروفه ومعانيه ማዕናውም ሆነ ፊደሎቹ غير مخلوق ናቸው ብለን ነው የምናምነው። خلافا للجهمية والمعتزلة በሙዕተዚላዎችና በጀህሚያዎች ተቃራኒ። ጀህሚያና ሙዕተዚላዎችማ ምን ይላሉ? ቁርአን ሕሩፎቹም ሆኑ ማዓኒዎቹም ሆኑ መኽሉቅ ነው ነው የሚሉት። አሽዓሪያዎችና ማቱሪዲያዎች ደግሞ ማዕናው غير مخلوق ነው ይላሉ፣ ሐርፉ መኽሉቅ ነው ይላሉ። አህሉ ሱነቲ ወልጀማዓ ሐርፉም ሆነ ማዕናውም ሆነ غير مخلوق ብለው ነው የሚያምኑት። ከላሙላህ ተብሏል። وإن أحد من المشركين استجارك فأجره حتى يسمع كلام الله። ከካህዲያኖች አንዱ ጥገኝነት ስጠኝ ቢልህ ሙሐመድ ጥገኝነት ስጠው፣ ምን እንዳዳምጥ? የአላህን ንግግር፣ የሙሐመድን ንግግር፣ የአንተን ንግግር፣ የጅብሪልን ንግግር አይደለም ያለው፣ የአላህን ንግግር እንዲሰማ ቁርአን ሲነበብ እንዲያዳምጥ ማለት ነው። ስለዚህ ከላሙላህ ተብሏል። ግልጽ ነው። እና ብዙ መረጃዎች አሉ። አጠር አጠር ያለውን ነገር ለመነጋገር ስለሆነ ነው እሳቸው የሚያመጡት። 13ኛ ቁጥር አህሉ ሱነቲ ወልጀማዓ ነራ እኛ እናምናለን አሉ። ነራ እናያለን أي نعتقد እናምናለን وجوب التعاون መረዳዳት ግዳጅ መሆኑን مع أي مسلم ማንኛውም ሙስሊም ጋር في الحق በሐቅ ነገር አብረን መተጋገዝ እንዳለብን ይሄ እውነታ ነው። በሐቅ ነገር ማንኛውም ሙስሊም ችግር እስከሌለበት፣ ተሐዙብ እስከሌለበት፣ ቢድዓ ውስጥ እስካልገባ ድረስ በሐቅ ላይ እንረዳዳለን። በሐቅ ላይ አንድ ላይ ነን። ተግባባን አይደል? በሐቅ ላይ ማንኛውም ሙስሊም ጋር አንድ ላይ እንንቀሳቀሳለን በሐቅ ጉዳይ ላይ። ይሄ እውነታ ነው። ይሄ እውነታ ነው። ነገር ግን ህዝብዮች ከሆኑ፣ ኢኽዋንዮች ከሆኑ፣ ጀምዕዮች ከሆኑ በሐቅም لا نتعاون، لا نتعاون لا فيما اتفقنا ولا فيما اختلفنا فيه። በተስማማንበትም አብረን አንሄድም፣ በተጋጨንበትም አብረን አንሄድም ጀምዕዮች ጋር ብለው ሸህ የተናገሩት። ይሄ ድምጻቸው አለ፣ አዳምጡት። ተግባባን አይደል? አይ ሐቅ ሐቁ አንድ ላይ እንሆና ኢኽዋኖችም ጋር በሐቅ በሐቁ በኩል አብረን እንሂድ፣ መጥፎ መጥፎውን ደግሞ በቃ ተሳስታችኋል እያልናቸው አብረን እንሂድ። ላላ እንደዛ አይደለም፣ አንሄድም። አብረናቸው በሐቅ ራሱ አንረዳዳም። ምንድን ነው ያልኩት? በሐቅ ነገር ራሱ ከነሱ ጋር አብረን አንረዳዳም። ዳዕዋችንን አያስኬዱትም። ዳዕዋችን ውስጥ እጃቸው አይገባም። ጣታቸው እበሯ ላይ አይደርሱ። ይህንን እወቁ። ተግባባን አይደል? በሰለፊዮች መሪነት ሰለፊዮች ዳዕዋ እያደረጉ ያዳምጡ፣ እነሱ ዳዕዋ እያደረጉ ግን አይመሩም። ሰለፊዮች እያቀሩ ያዳምጡ፣ ይስተካከላሉ بإذن الله። ነገር ግን ጀምዕዩ ቁጭ ብሎ እዛ ሰለፊዮች ላይ አይኸጡባትም። ሰለፊዮች ላይ ቅራትም አይሰነዝርም። ጀምዒ الإخواني المفبرك ይሄ ግልጽ ነው። ስለዚህ لا نرى وجوب التعاون ተዓውን ግዳጅ መሆኑን እናምናለን። مع أي مسلم ማንኛውም ሙስሊም ጋር في الحق በሐቅ ጉዳይ እንስማማለን። ሙብተዲዕ እስካልሆነ ድረስ ተባብለናል። ወይንም ደግሞ ተሐዙብ ውስጥ እስካልገባ ድረስ ማንኛውም ሙስሊም ሐቅ ላይ አብረህ ትሰግዳለህ፣ አብረህ ማንኛውንም ነገር ታደርጋለህ። ይሄ ግልጽ ነው። አለበለዚያ የሸኽ ንግግር የሚያሻማ እንዳይመስላችሁ ሌላ ቦታ ተናግረዋል። እንደው فيما اتفقنا عليه አብረን እንሄዳለን፣ እንደ ሙኻለፋው የተለያየንበትን እሺ እንተወውና በተስማማንበት አብረን እንሄዳለን ሲሏቸው مع المخالف لا، لا نتعاون لا فيما اتفقنا ولا فيما اختلفنا مع الإخوانيين كذلك مع الجمعيين ሁሉንም ነው አንድ ላይ አምጥተዋቸው የተናገሩ ሸኽ። ንግግራቸው በጣም ፍንትው ያለ ነው፣ እንደ ፀሐይ ግልጽ የሆነ ነው። ግልጽ። ونبرأ إلى الله ወደ አላህ سبحانه وتعالى እኛ ንጽህናችንን እንደሌለንበት እንነግራለን። إلى الله ወደ አላህ የለንበትም ጌታችን ሆይ እንላለን። من الدعوات الجاهلية ከጃሂልያዎች ጥሪዎች፣ ከጃሂልያ ከጽልመቱ ዘመን አይነት መልክ ጥሪዎች፣ ከተፈሩቅ፣ ከተሐዙብ፣ ከጎጠኝነት፣ ከጎሰኝነት፣ ከዘረኝነት ከመሳሰሉት من دعوات الجاهلية የለንበትም ጌታ ሆይ እኛ ወደ አንተ ንጽህነታችንን የለንበትም። እነሱ ጋር አይደለንም፣ ጀምዕዮችም ጋር አይደለንም፣ ኢኽዋንዮችም ጋር አይደለንም፣ አህባሽም ጋር አይደለንም፣ ሱፍይም ጋር አይደለንም፣ ሹዩዕይም ጋር በዕስይም ጋር እማንም ጋር አይደለንም፣ ከፖለቲካም ፓርቲም ጋር እኛ የአላህን መንገድ ሰለፍያን ብቻ ተከትለን የምንሄድ ነን። ተግባባን አይደል? ونتبرأ ونبرأ إلى الله من الدعوات الجاهلية። دعوة الجاهلية እኮ ናት ኢኽዋንያ دعوة جاهلية። ምክንያቱም تدعوك إلى التحزب አይደል እንዴ? ወደ ተሐዙብ የሚጠራ ሁሉ ምንድን ነው? ጃሂልያ እኮ ነው። የጃሂልያ አካሄድ እኮ ነው። ወደ ተዓሱብ፣ ወደ ጎጠኝነት፣ ወደ ጎሰኝነት፣ ወደ ዘረኝነት፣ ወደ ቋንቋዊነት፣ ወደ ህዝብ፣ ወደ ፓርቲነት የሚጠራ ሁሉ ምንድን ነው? ይሄ دعوة الجاهلية እኮ ነው። የጽልመቱ ዘመን ጥሪ እንጂ እስልምና ከመጣ በኋላ ያለ ጥሪ አይደለም። እንደዚህ አይነት የለም። ጥቁር ነጭ የለም። ቋንቋ፣ ዘር ልዩነት ምናምን የለም። አንድ ነን በኢስላም ጥላ ስር አንድ ተያይዘን ማለት ነው። ሱና ላይ እስከ ጸናን ድረስ። 14ኛ لا نرى الخروج መውጣትንም አናምንም። ኹሩጅ ማለት አመጽ ማለት ነው። አመጽ መውጣት ያንኛውንም ኹሩጅ አናምንበትም። የ3 ቀን የ4 ቀን 40 4 ወር ምናምን የሚለው ነው ይመጣላችኋል ብዬ ነው። لا نرى الخروج በአመፅም አናምንም። على حكام المسلمين በሙስሊም ገዢዎች ላይ አመጽ ማስነሳትንም እንደዚሁ አናምንበትም። مهما كانوا مسلمين ما داموا مسلمين ሙስሊም እስከሆኑ ድረስ፣ ሙስሊሞች እስከሆኑ ድረስ፣ ሙስሊም እስከሆኑ ድረስ አንወጣም በእነሱ ላይ። مهما بمعنى ما داموا ነው የሚይዘው። مهما كانوا مسلمين ምን እስከሆኑ ድረስ? ما داموا مسلمين ሙስሊሞች እስከሆኑ ድረስ፣ ሙስሊሞች እስከሆኑ ድረስ አንወጣባቸውም። ለዚህም ነቢ عليه الصلاة والسلام حتى تروا كفرا بواحا ብለው ነው የተናገሩት። ግልጽ የሆነ ኩፍር እስካላያችሁ ድረስ፣ ግልጽ የሆነ ክህደት በእነሱ ላይ እስካላያችሁ ድረስ እንዳትወጡ በእነሱ ላይ ብለዋል። እሱም ደግሞ ከቁርአን መረጃ ግልጽ የሆነ መረጃ እስከምታገኙ ድረስ እስከዛ ድረስ እንዳታምፁ እንዳትወጡ ብለዋል። ሀታ ራሱ ኩፍርነታቸውን አረጋግጠን ቁድራ ከሌለን እንተዋለን። እና ኢማሙ አህመድ አልተውም እንዴ? ትተዋል። በቃ እንተዋለን። ኩፍር እንኳን ራሱ ሰርተው كفرا بواح ሰርተው የማንችል ከሆነ እንቆጠባለን። ለምን ሌላ የባሰ ፊትና ሊመጣ ይችላል። እነዚህ ሁለቱ ነገራቶች መሟላት አለባቸው። ኹሩጅ ማለት ምንድን ነው አልኳቸው? አመፅ በሰላማዊ ሰልፍ ነገር የሚሆን በእህቲጃጃት የሚሉት አለ፣ የተቃውሞ ሰልፍ የሚሉት አለ፣ ወይ የሆነ የሚሉት አለ። ህዝቡን ኦ ያሉ ያስጩሁና አስፋልት ላይ ያወጡታል። ጭፍጭፍ ምናምን ንብረት እንዲወድም የተለያየ ነገር እንዲፈጠር ያደርጋሉ። ይሄ እስልምና እንደው በምንም አይነት መልኩ የሚያውቀው አካሄድ አይደለም። ምዕራባውያን ያመጡት ነው እንደዚህ አይነት አብዮት። ይኸውና ስሙ ይቀጥላል። ማዳሙ ሙስሊሚን ሙስሊሞች እስከሆኑ ድረስ በእነሱ ላይ አመጽ አንወጣም። በእነሱ ላይ ማመፅን አናበረታታም። ይሄ እምነታችንም አይደለም አቂዳችንም አይደለም እያሉ ነው። አቂዳችንም አይደለም። ወላ ነራ الانقلابات እንዲሁም መፈንቅለ መንግስት የሚባሉትን ነገርም አናምንበትም። እንቅላባት መፈንቅሎች ማለት ነው። መፈንቅለ መንግስት እየተባለ አንዱ በሌላው ላይ ይመጣል። ከዛም በኋላ እልቂትና ደም መፋሰስ ይፈጠራል። ይሄንንም አናምንበትም። አህሉ ሱነቲ ወልጀማዓዎች የስልጣን ሽኩቻ ላይ እንደዚህ አይነት ሩጫ የላቸውም። ዲናቸው ላይ ነው። ዲናቸውን በአጽንኦት ኡማው እንዲቀየር፣ ኡማው በትክክል መስመር ላይ እንዲሄድ፣ ኡማው የነብዩን አካሄድ እንዲሄድ፣ ኡማው ሱናን ተከትሎ እንዲሄድ እንጂ የስልጣን ሽኩቻ ያዝ ልቀቅ፣ ውረድ ልቀቅልኝ ምናምን እንደዚህ አይነት ሽኩቻ ውስጥ አይገቡም። ይኸው ወላ ነራ الانقلابات እንዲሁም መፈንቅለ መንግስቶች የሚባሉትን እኛ አናምንም። ሰበበን للإصلاح ሰበበን ምክንያት አድርገን አናይም። للإصلاح አገዛዙን ለማስተካከል እንቅላብ መፍጠር መፈንቅል መፍጠር ለአገዛዙ ለአስተዳደሩ መዋቅር የተስተካከለ ጥሩ መፍትሄ ብለን አናይም። ጥሩ መፍትሄ ብለን አናይም። ስለዚህ ምንድነው? ምክር ነው፣ ነሲሐ ነው። ይኸው እንደዚህ አድርጉ፣ ህዝቡ እንደዚህ እያለ ነው፣ ይሄ ቢመጣልን ይሄ ቢሄድልን እያለ ነው ብለህ ምክር አዘል ነገር ትሰጣለህ እንጂ አመጽ በእነሱ ላይ ማስነሳትና ወደ መፈንቅል መሄድ እንደዚህ አይነትን አንቀበልም። አህሉ ሱነቲ ወልጀማዓዎች እምነታችን አይደለም ይላሉ። ይሄንን ግልጽ ነው አይደል? ወላ ነራ الانقلابات መፈንቅሎችንም አናምንም። ላ ነዕተቂድ አነ الانقلابات አናምንበትም። ምንድነው ብለን ሰበበ ለኢስላህ ለማስተካከል ምን ይሆናል ብለን ምክንያት ይሆናል ብለን አናምንበትም፣ አናምንም። በል እንዳውም ለማስተካከል ምክንያት መሆኑ ይቅርና በል እንዳውም ይልቁንም ለኢፍሳድ المجتمع ህብረተሰቡን የሚያበላሽ አድርገን ነው የምናየው። ህብረተሰቡን ወደ ዱርዬነት፣ ወደ አረመኔነት፣ ለሽፍቶች ይመቻል፣ ለግርግር ይመቻል፣ ለሆዳሞች ይመቻል። የዛን ጊዜ ለጥላት ይመቻል። ብቅ እያለ አንተን ይቀጫል፣ መንገድ ላይ ነው የሚያስቀር። ንግዶች የንግድ አውታር እንዲሁ ሙሉ በሙሉ ይቀራል። Infrastructure ኦች በከተማ ውስጥ ያሉ ይወድማሉ። ብዙ እዚህ መካከል ላይ ስግብግብ አለ። ለህዝብ አዝኖ ሳይሆን የራሱን ሆድ በግርግር ለመሙላት የሚሮጥ አለ። ግንቡን እንጀራውን የሚጋግር አለ። በዚህ ሰዓት እንደዚህ አይነት ነገር ውስጥ አንገባም፣ ትርምስ ውስጥ እያሉ ነው። ገብቷቸዋል። አህሉ ሱነቲ ወል ጀማዓዎች ከፖለቲካ ወይንም ደግሞ እንደዚህ አይነት ኸቢሳ ከሆነች ሲያሳ ነጃሳ ከሆነች ዋጋ ግንኙነት የላቸውም፣ ትስስር የላቸውም። እንደዚህ አይነት የስልጣን ሽኩቻም አያውቁም። ይሄ በጣም አደጋ ነውና ነው። ምክንያቱም ስልጣን ወይንም ፖለቲካ የምትባል ነገር የወደቀ ጥንብ ማለት ነው። ብዙ ውሾች ነው የሚመጡት። ነጭ ውሻ ይመጣል፣ ጥቁር ውሻ ይመጣል፣ ኃይለኛ ውሻ ይመጣል፣ ደካማ ውሻ ይመጣል። እዛ እንዳለ እየነከሰ ከኋላ እየነከሰው እንትኑን ጥንቡን ይገትታል። ከኋላ እየበላው እኮ ነው። እንግብግብ ይላሉ ውሾቹ አይደል? እንደዛ ነው። እዛ ከሄድክ መናከስ አይቀርም፣ አደጋ ውስጥ ትገባለህ። እረፍ። ይሄ የለም። አህሉ ሱነት ወል ጀማዓ የማስተካከያ አቋም ሳይሆን እንደውም ህብረተሰቡን ማበላሻ ነው ይላሉ። አረቡ ዓለም ላይ ይሄን ያመጡት እኮ ኢኽዋንዮች እኮ ናቸውና ነው። መፈንቅል የሚባል ነገር ይኸው በየሀገራቱ ላይ ተመልከቱ፣ እንዳለ ተደርምሷል። ቱኒዚያ ተደርምሷል። እንትና ላይ ግብጽ ላይ ደረመሱ፣ አወረዱ። ያወረደው ማን ነው? ኢኽዋን ነው። ራቢዓተል አደውያ ወረዱ፣ ወይንም ደግሞ እንትን ተህሪር አደባባይ የሚባለው ወረዱ። የነጻነት አደባባይ የሚባለው ራቢዓተል አደውያ የሚባል እንደዚህ ራሱ ቢጫ ነበር እንደዚህ ይዘው የሚዞሩ ሲወጡ። ይሄ እኮ ራቢዓተል አደውያ አራት አይደል? ራቢዓተል አደውያ አደባባይ ማለት ነው።
ራቢያተል አደውያ የምትባለው አደባባይ ላይ ለመውጣት ወይም ደግሞ ነህዷ የሚባል አላቸው። እንደዚሁ የአብዮት አደባባይ አለ። አብዮት አደባባይ የሚባል እዛ ይወጣሉ። በገፍ አወረዱት ሁስኒ ሙባረክን። መጣና እንደገና ይሄንኛውን ገረፋቸው። አላህ Subhanahu Wa Ta'ala ለቀቀባቸው። እነሱ ናቸው ይህን ሁሉ አብዮት በየሀገሩ ላይ የሚያፈነዱት። ኢኽዋን ማለት አላወቃችሁትም፣ እወቁት በደንብ በደንብ ስታውቁት እንደው ለምን እንደምንጠላቸው ይገባችኋል። ለምን እኛ ለምን ዜግነታቸውን ወይንም ለምን ተፈጠሩ አይደለም፣ አካሄዳቸውን የሚያስጠላ። በዲን ስም ይህንን አይነት የፖለቲካ ስራ እየሰሩ ዲኑ ውስጥ ፖለቲካ አምጥተው እስልምናን ሲያሰድቡብን አህሉ ሱናዎች ቁጭ ብለው ሚንበራቸው ላይ እንዳያቀሩ፣ እንዳይቃሩ፣ እንዳይሟጠሉ ወጣቱን አልጀዚራ ተከታታይ፣ ወጣቱን ጋዜጣ አንባቢ፣ ወጣቱን ስለ ሰሜን ኮሪያ፣ ወጣቱን ስለ አልጀዚራ እንዳቅ እንጂ ስለ ዲኑ ስለ ነብዩ እንዳቅ አላደረጉትም። ለዚህ ነው ይሄን ካልጠላ ማንን ነው የምጠላው? ያጠፉን ከአይሁድና ከነሷራ በፊት የጎዱን እነማን ናቸው? ኢኽዋኑል ሙስሊሙን፣ ኢኽዋኑል ሙፍሲዲን ይሏቸዋል። እነሱ ናቸው የጎዱን። ለዚህም ነው አላመቱል አልባኒ رحمه الله هم أفسد على الإسلام من اليهود والنصارى፣ ከአይሁድና ከነሷራ የበለጠ እስልምናን የሚጎዱት እነሱ ናቸው። بوجه የሚያስኬድ ነገር ነው ይሄ እና እንዲህ አሉ። بل لإفساد المجتمع እንደውም ህብረተሰቡን የሚያበላሽ ነው። أما حكام عدن አሉ። አደን የምትባለው ሀገር ማለት ነው። እዛው የየመን ወደብ ናት አደን የምትባለው። በአሁን ሰዓት ማን ምን ሸርዕያ የሚባለው እንትን እያስተዳደረት ያለው ሌላውን እነ ሶነዓን በሌላ በኩል በሶነዓ በኩል ያሉትን እነዚህን እንደ ሁቲዮች ይዘዋቸዋል። አደንን ነፃ አውጥተው በአደን በኩል እየተንቀሳቀሱ ያሉበት ነው አሁን ሸርዕያዎች የሚሏቸው ማለት ነው። በእነሱ አባባል የሚባሉት ተግባባን። ሳውዲ አረቢያና ሌሎች የተባበሩት አረቦች እንትን እየመቱ አይደለ እንትና የመንን እየደበደቡ እኮ ነው። ማንን ለማስወጣት? ሁቲዮችን ለማስለቀቅ ማለት ነው። እነሱ ያስለቀቋቸው ለሸርዕያ ለሚባለው እየሰጡ ነው። እነዚህ አሁን አደን የምትባለው ዋና ከተማ አድርገው ይዘዋታል። ስለ ሶነዓ ቅያሬ ማለት ነው። ይቺ አካባቢ ደግሞ መጥፎ ሰዎች የፖለቲካ ፓርቲዎች ሲገኙባት ነበር። ሹዑያዎች፣ ሶሻሊስቶች ምናምን የሚባሉት ይኸውና ስሙ። أما حكام عدن የአደንማ አስተዳደሮች አሉ فنرى قتالهم እነሱን መዋጋትን እንፈቅዳለን እናምናለንም አሉ። واجبا فنرى قتالهم እነሱን መጋደል واجبا ዋጅብ ነው ብለን እናምናለን አሉ። حتى يتوبوا من الإلحاد ከዚህ ከክህደታቸው እስከሚወጡ ድረስ፣ ከክህደታቸው እስከሚወጡ ድረስ እነሱን መጋደልን ምን እንላለን? እናምናለን። ፈትዋም ሰጥቶባቸዋል በዚህ ጉዳይ ላይ حتى يتوبوا من الإلحاد ከክህደታቸው። ሶሻሊስቶች እኮ ስለሆኑ ነው። እምነት የሚባል ነገር የለም። አረቦች እኮ ናቸው። አረብ ሆኖ በጣም እኮ የሚገርም እኮ ነው። በየዘመናቱ ይፈጠራል። ይገርማቸዋል። ሶሻሊዝም ሲመጣ ሶሻሊዝም ርዕዮተ ዓለምን፣ ሶሻሊዝም ማለት እኮ የነ ሶቪየት ህብረት እኮ ያመጡት ነው አይደል እንዴ? እነ ሌኒን እነ ማርክስ ያመጡትን ርዕዮተ ዓለም ነው። አመጡና ጎረፉና አረቡ ዓለም ውስጥ ሲዘፍቁት ተቀበሉ። ቁርአን ፍለጋ ለምን ሶሻሊዝም ከቁርአን ጋር ይሄዳል ለማለት። ሐዲስ ራሱ ለሹብሃ የሚጠቅሙ ሐዲሶችን አምጥተዋል። የሚገርማቸው ከቁርአንም አምጥተዋል። አቡዘር اشتراكي ኮሚኒስት ነበረ፣ ዑመርም ምንድን ነበር? ሶሻሊዝም ርዕዮተ ዓለም ሲከተል ነበር እያሉ ከአስተዳደሩ ላይ እየለቀሙ ሹብሃ ይለቁ ነበር፣ ያመጡ ነበር። አጀይብ ነው። የሚገርሙ ሰዎች ናቸው። እነዚህን የአደኖችንማ حتى يتوبوا من الإلحاد ከዚህ ከክህደታቸው እስከሚወጡና ተውበት እስከሚያደርጉ ومن الاشتراكية ከኮሙኒስት አገዛዛቸው እስከሚወጡ አስተዳደራቸው እምነት እስከሚወጡ ድረስ መጋደልን እናምናለን፣ ይህንን የኛ እምነት ነው ይላሉ። ومن دعوة الناس ሰዎችንም ከመጥራት እስከሚቶብቱ إلى عبادة لينين وماركس ሌኒንና ማርክስን ከመገዛት ሰዎች እንዲቆጠቡ ومن دعوة الناس ሰዎችንም ከመጥራት እንዲቆጠቡልን إلى عبادة لينين وماركس የማርክስና የሌኒንን ርዕዮተ ዓለም ካፒታሊስቱ እንትን እነዚህ ሶሻሊስትምና ኮሚኒስት የሚባሉትን አገዛዞች ርዕዮተ ዓለማት ሌኒንና ማርክስ ያመጧቸው ርዕዮተ ዓለሞች ናቸው አይደል እንዴ? እነዚህን ርዕዮተ ዓለሞች ኑ ተከተሉ እያሉ ዳዕዋ የሚያደርጉት ሰዎች እነማንና እነማንን ተገዙ እያሉ ነው? ሌኒንና ማርክስ። ምክንያቱም እንዴት ሐራምን ነገር ሐላል ሲያደርጉላቸው اتخذوا أحبارهم ورهبانهم أربابا من دون الله የሚለው እኮ ይሄ ነው። ይሄ እኮ ነው።
እነዚህ ይመጡና ሶሻሊዝም የሁሉም ኢኮኖሚ ተመሳሳይ ነው፣ ይሄ እምነት የሚባል ነገር የለም፣ አካሄዴ በዚህ ነው እያሉ ሲቀርጹለት ደርግ ሲያስተዳድሩ የነበረው ማለት እኮ ነው። ያንን ወደዚህ ርዕዮተ ዓለም ኑ፣ ነጃ ታገኛላችሁ፣ አገር ትበለጽጋለች፣ አንተም ሰላም ታገኛለህ፣ ደካማ ደህና ይሆናል፣ ምን እየተባሉ ጥሪ ሲያደርጉ የነበሩት ሰዎች ወደ ምን እየጠሩ ነው? ወደ ሌኒንና ወደ ማርክስ። እንዴት እንደምናገር አላውቅም። አታምጣው፣ ስጠው ለባለቤቱ። ስንት ጊዜ እቆጣለሁ ባለ አትረብሹም አይኳቸው። የባለዚህ ሞባይል ሁለተኛ record እንዳታደርግ እኔ አትምጣ በቃ። ያ አላህ ሁሉቅ የመበላሸት እኮ አይደለም። ለምን እናንተ እንደዚህ ትሆናላችሁ? ቂራት እንቅራበት። እኛ ለቂራት እኮ ነው የምንመጣው። ደህና ቂራት እየቀራን
أما حكام عدن فنرى قتالهم واجبا حتى يتوبوا من الإلحاد ከኢልሓድ ተውበት እስከሚያደርጉ፣ ومن الاشتراكية ከእሽትራክያ ተውበት እስከሚያደርጉ ከኮሚኒስት አገዛዝ፣ ومن دعوة الناس ሰዎችንም ከመጥራት ተውበት እስከሚያደርጉ፣ إلى عبادة لينين وماركس ሌኒንና ማርክስ የሚባሉትን ሰዎች ወደ እነዚህ ርዕዮተ ዓለም እነዚህን ተገዙ የሚለውን ጥሪያቸውን እስከሚያቆሙና ተውበት እስከሚያደርጉ ድረስ፣ وغيرهما ወደ ሌሎችም ከማርክስና ከሌኒን ውጭ ያሉት من زعماء الكفر የክህደት ባላባቶች የክህደት መሪዎች ወደ እነዚህ የሚያደርጉትን ጥሪ እስካላቆሙ ድረስ ጂሃድን በእነሱ ላይ እናያለን እናምንበታለን ይላሉ። ጀማል አብደልናሲርን ይመስል ናሱርያዎች ብለዋቸዋል። ጀማል አብደልናሲር የግብፁ ሲገዛው የነበረው ወይንም ደግሞ እነ ሳዳም ሁሴን እንዲሁም እነ ባሽር አልአሳድ ሲያስተዳድሩት የነበረው ይሄ ደግሞ ባስ ፓርቲ ይባላል። በዕስዮች ይሏቸዋል። እነዚህ በዕስያ የሚባሉት እንትን እነዚህ በኩፍር የኩፍር ቀፎ ነው የሚሏቸው። የኩፍር ቀፎ قفص الكفر ይሏቸዋል። የኩፍር መጠቅጠቂያ ስልቻዎች ናቸው። እነ ሳዳም ሁሴን ይመስል እነዚህ ሲያስተዳድሩት የነበረው ባስ ፓርቲ የማን እንትን ነበረ? የማን branch ነው? የሩሲያ branch ነበር። የሩሲያ ኻዲም አገልጋይ ነው የሚባለው። እነዚህ ሁሉ እነ ጀማል አብደልናሲር ምናምን ሲመሩት የነበረው በጣም አደገኛ ይሄ እንትን ሙአመር አልቃዛፊ የሚባለው የሊቢያው ይሄ አሁን የኩፍር ቀፎ ነበረ። የሚሰራው ነገር ሁሉ ራሱ የራሱ ህግ አውጥቶ ቁርአንና ሐዲስን አይደለም የሚቀበለው። የራሱ ለህዝቡ ማስተዳደሪያ አረንጓዴው መጽሐፍ የሚባል አለው፣ الكتاب الأخضر የሚባል አለ፣ ማስተዳደሪያ ማለት ነው። ቁርአንና ሐዲስን ተው ብሎ ወደዛ አስቀምጦ ምን አድርጎታል? الكتاب الأخضر ተጽፎ በዛ ነው የሚተዳደረው። ስንት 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 ነገር አለ። አሁን ሳዳም ሁሴን ሲባል አቦ ተነሳ ሳዳም ሁሴን ያስብሉ እኮ ነበረ። ይህን ሁሉ የሚቀሰቀሱት እነማን ነበሩ? ኢኽዋንዮች ነበሩ። አሁን ስትመለከት ዳ ፓርቲ ነው እንዴ ሲመራ የነበረው ስትል ኩፍርያት ውስጥ መዘፈቁን ስታቅ ኢኽዋኖችን ትጠላቸዋለህ። ሲያታልልህ ነበረ እንዲህ በጣም ሲሸውዱን እኮ ነበር። لا إله إلا الله። ለዚህ አሁን ራሱ ለሌኒንና ለማርክስ ለእሽትራክያ እንትን ሲፈልጉ የነበሩት እነማን ናቸው? አሁን ሊበራሊስት የሚባለውን አስተዳደር አሁን እነሱ ናቸው። አብዛኛው እሱ ውስጥ ነው ያለው። እነ ዒልማንያ የሚባለው secularism የሚባለው እነሱ ናቸው። አሁን በሱ دولة مدنية የሚባል አለ አገዛዝ። دولة مدنية ግብጽ ላይ አምጥተው ገጭ ያደረጉት ሙርሲ በነበረበት ሰዓት የሚያመጡት ነገር ሁሉ አሁን ለዚህ ሹብሃ አላቸው። ጀምዕዮች ሹብሃ ቀውል ያመጣሉ አይደል? ጀምዕዮች እኮ እንትና አለ የእንትና ቀውል አለ የከሌ ቀውል አለ ይሉሃል አይደል? ኢኽዋንም ጋር ስትሄድ ደግሞ ሌላ ቀውል ያመጡልሃል። ለምርጫ የሆነ ቀውል ያመጡልሃል። ዲሞክራሲያ የሆነ ቀውል ያመጡልሃል። የሚያመጡት ነገር አላቸው እኮ። ሐታ ለሶሻሊዝም ራሱ ሐዲስ ለማምጣት ሞክረዋል። ውሃ ከላ እንዲሁም እንትን አካባቢ ላይ ያሉ እሳት ምናምን የጋራ ናቸው ተብሏል። ስለዚህ ንብረት ሁሉ የጋራ ነው የሚለውን ያዙና ሶሻሊዝም ይኸው ቁርአን ላይ ሐዲስ ላይ አለ። የሚገራርም ነገር ነው የምታዩት። ይህን የምታውቁት በምንድን ነው? ቡኻሪና ሙስሊም ውስጥ አይደለም የምታገኙት። ይሄንን አብዛኛው ዑለማዎች በሚገርም በመነጽር እንዲህ መዛው አውጥተዋቸዋል። እነዚህን የ political ፓርቲዎችን ዲንን እዚህ የፖለቲካን ፓርቲን አምጥተህ ዲንን ሽፋን እያደረግ የዲን ካባ እየለበስክ ጥምጣም እየጠመጠምክ ፖለቲካን እናንተን አንድ ላይ አታጨማልቅ።
ሰው ታበላሻለህ። መዛው አውጥተዋቸዋል በደንብ። ቡኻሪና ሐዲስን እኛ እነሱ ላይ ለመግለጽ አቅም ላይኖረን ይችላል አይደል? ዑለማዎቹ ግን አውጥተዋቸዋል። እንዲህ መዛው አውጥተውልናል። እነዚህ የመጡ ሰዎች ጀምዕዮችም ይሆኑ ኢኽዋኖችም ይሆኑ እነዚህ የሂዝብያ ጫጩቶች በደንብ አድርገው መዛው አውጥተውልናል። አሁንም አሳይተውናል። ካየህ በኋላ እኮ በደንብ እያጎላህ ታያለህ። አንተም ራሱ ይኸው ያ ነው ብለህ ካዩ በኋላ አሳዩህ አይደል? ከኋላ ታየዋለህ፣ ከእግሩ ወደ ላይ ታየዋለህ፣ ከላይ ወደ አረጋግጠህ ታየዋለህ። እሄዳ አንተ ነህ እንደ ጣቱን ትቆጥራለህ። ሌላ ቀርቶ እንደው ፊቱን ካሳዩህ ቀላል ነው። እንዴ ቅርአት ላይ እያለን ፊቱን ብቻ ካሳዩን ለኛ ጣቱን ቁጥር ጭምር እናወጣዋለን። ቀላል እኮ ነው። ምክንያቱም ከሐዲስ ከቁርአን ጋር ከሰለፎች አካሄድ ጋር እንትን አጥሞ ካየኸው አለቀ በቃ። ይሄ በጣም ግልጽ ነው። ሌላ 15ኛ ወገይሪሂማ ማለት ከሌኒንና ከማርክስ ውጭ ያሉትን من زعماء الكفر የክህደት መሪዎች የክህደት የዒልማንያም ይሁን የዓውለማ የ globalization ም ይሁን የማንኛውም ዙዓማ ከሐዲስ ከቁርአን ጋር ከሰለፎች ግንዛቤ ጋር የሚቃረን የሆነ ማንኛውንም መንገድ መስመር لا نقره አናምንበትም፣ አንቀበለውም፣ ውስጡም አንገባም፣ ተካፋይም አይደለንም። ተግባባን አይደል? ይሄ ነው። በመስራቾቹም ደግሞ ወደ መስራቾቹም ጥሪ የሚያደርግ ወደ እነዚህ ርዕዮተ ዓለም ጥሪ የሚያደርግን ቂታልና ያለን የአደንን ሰዎች ብለው እየተናገሩ ነው። 16ኛ 15ኛ ነራ هذه الجماعة المعاصرة ሌላ አህሉ ሱነቲ ወልጀማዓ እኛ አህሉ ሱናዎች አቋማችን አሉ ነራ እናምናለን هذه الجماعة المعاصرة هذه الجماعة المعاصرة المتكاثرة سببا لفرقة المسلمين وإضعافهم ነራ እናምናለን በደንብ እናረጋግጣለን هذه الجماعة المعاصرة ይህች ዘመናዊ ጀማዓ አሉ። አልጀማዓት ያለውን ይህንን ተዕቢር ባናደርግ ጥሩ ነው ይላሉ። እንትን ፊረቅ ብለን ነው ብንናገር፣ ምክንያቱም ወይል ጀማዓ ብለው አልጀማዓ አንድ እንደሆነች ነብይ አለይሂ ሰላቱ ወሰለም ስለተናገሩ ብዙ አይሆንም። አልጀማዓት የሚለውን ግን ተዕቢር አድርገው ይጠቀሙባታል። ቢመዕና አልፊረቅ አድርጋችሁ ነው የምትወስዱት። ነራ هذه الجماعة المعاصرة ይህችን ዘመናዊ ጀማዓ አሁን በፖለቲካው ዓለም ውስጥ የተንሰራፋች ጀማዓ ጀማዓተ ተብሊግም ትሁን ጀማዓቱል ኢኽዋንያም ትሁን እንትን ፍርቀቱል ኢኽዋንም ትሁን ፍርቀቱ ተብሊግም ትሁን ፍርቀቱል አህባሽም ትሁን ፍርቀቱ ሱፍያም ትሁን ፍርቀቱ ሺዒያም ትሁን ዘይድያም ትሁን እስማኤልያም ትሁን ቀራሚጣም ይሁን ጀምዕያም ይሁን እኛ ፍርቃንን እንደ 72 ውስጥ እንገባለን እንደ ይላል። 72 ውስጥ ትናንትና ራሱ ተመለሰልኝ አልተመለሰልኝ ሲል እንትን ጽሁፍ አንብቤ ነበር። ይኸው የኢኽዋን branch ነው ብሎ ባጭር ነው አይደል የነገራቸው ወንድማችን። የኢኽዋን branch ናት ቅርንጫፍ ናት ተባለ። ኢኽዋን ወደ የት ነው የመደብ ነው? 72 ውስጥ ነው። የት ነው? 72 ውስጥ ነው ዑለማዎች አሉት። 72 ውስጥ ትገባለች። ጀማዓተ ተብሊግም እንትን ፊርቀቱ ተብሊግም ፊርቀተ ኢኽዋንም 72 ውስጥ ትገባለች። ቢቀድሪ ቡዕዲሃ ግልጽ የተቀመጠ ነገር እኮ ነው። አንዳንዱ ወተትን ነጭ ነው ካላልከው በስተቀር የማይገባው አለ። በቃ ወተት ይመስላል ካልከው ምን ለማለት ፈልገህ ነው? ነጭ ነው ካላልከው አሁን የማይገባው አለ። ስትነግረው እኮ ወተት ይመስላል አልከው አለቀ። የወተትን color የሚያውቅ ከሆነ አይኑ ያያል። ምንድነው በጆሮ ይሰማል እኮ። ልክ ወተት ይመስላል አልኩ። ምንድነው ቀይ ነው ማለት ነው? ምንድነው ትጠይቃለህ? ነራ هذه الجماعة المعاصرة ይህችን ዘመናዊ ጀማዓ በአሁን ዘመን ላይ አልሙተካሲራ የበዛች የተደራረበች የሆነች ጀማዓን እናምናለን። ሰበበን አንዷ ምክንያት እሷ ናት። ለምን ሊፉርቀቲል ሙስሊሚን ሙስሊሞችን ለመሰነጣጠቅ ሊፉርቀቲል ሙስሊሚን ሙስሊሞችን ለመሰነጣጠቅ ለመከፋፈል አንዷ ምክንያት እሷ ናት። ወኢድዓፊህም ሙስሊሞችን ለማዳከም አንዷ እሷ ናት። አንዷ አስተዋጽኦ ያደረገችው አንዷ ኢኽዋን ናት። ኡማው እንዲሰነጠቅ ያደረገችው አንዷ እሷ ናት። ሌላዋስ ኢኽዋን ናት። ሌላዋስ ጀምዕያ ናት። ብትንትኑን ለማውጣት የማሶኒያ ተላላኪዎች ናቸው የሚባለውም ለዚህ ነው። ጀምዕያ ላይ ኢንሻአላህ ሰፋ ባለመልኩ እንዘጋጅበታለን ኢንሻአላህ። ሌላ 16ኛ ነራ እናምናለን አሉ دعوة الإخوان المسلمين ነራ دعوة الإخوان المسلمين የኢኽዋን المسلمين ደዕዋ ነራ دعوة الإخوان المسلمين غير قادرة ቻይ አይደለችም። በዚህ ነው የምናምነው። አትችልም። በምን ላይ ወገይረ ሷሊሐ አትበጅምም አትችልም፣ አቅምም የላትም፣ አትበጅምም። ለምን? لإصلاح المجتمع ህብረተሰቡን ማህበረሰቡን ለማስተካከል አቅሙም የላትም፣ አትበጅምም። አይበጅም። ይሄ ደዕዋ መቀበር ያለበት ደዕዋ ነው። መቀበር ያለበት ደዕዋ፣ ከሀገር መባረር ያለበት ደዕዋ ነው። ይሄ ደዕዋ ተግባባን አይደል? የትርምስ ደዕዋ፣ የአብዮት ደዕዋ፣ የአብዮት ደዕዋ፣ የመበታተን ደዕዋ፣ የመሰነጣጠቅ ደዕዋ፣ የተአኹር ደዕዋ፣ የቢድዓ ደዕዋ ነው ደዕዋው። በምንም በቴሌቪዥን ለምን በተለያየ በቲቪ አፍሪካ በምን አፍሪካ ለምን በሺ ቲቪ አፍሪካ ይመጣል? ለዚህ ነው ምንድነው እኛ የምንለው ቲቪ ቲቪ ነው፣ ቲቪ አይደለም። ቲቪ ምንድነው? የአፍሪካ ነቀርሳ ነው የተባለው። የአፍሪካ ነቀርሳ ነው። ቢድዓ ነው የሚሸጋገርበት። ወጣቶችን ወደ ጫወታ፣ ወጣቶችን የተፈኩር ፕሮግራም፣ የምን ፕሮግራም የምን ፕሮግራም እያሉ ሙሉን ከዳዕዋ አዘናግተውታል። ለናሙና ያክል ሸህ ከሌ የሚባል አንድ ትልቅ አገራችን ላይ ተጽዕኖ አለው የሚባል የእሱን ፈትዋ ያመጡልሃል። ማጀቢያ ነው ማጀቢያ። አልጀዚራ እኮ ማጀቢያ አለው። እሁድ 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 ፕሮግራም አለው አልጀዚራ። ምን እንዳለው ታውቃለህ? አልጀዚራ አሸሪዓቱ ወልሐያ የሚባል አለው ፕሮግራም። ይሄ ሸሪዓን ለበስ ነው፣ ሸሪዓን ተኮል ስለ ሪባ ያስተምራሉ። የዛን ሰዓት አውቀው ምኑን ለማስወደድ ነው? ቻናሉ ህዝብ መካከል ላይ እንዲገባ ሀብታሞች አእምሮ ይገባል፣ ሀብታም ብሩን ይገፋል። ስንት የሰበሰበው ማለት ነው። ይሄ በጣም አደገኛ ነው። አደገኛ ተጠንቀቀ ቤቢ፣ በጣም ተጠንቀቀው። በጣም አስጠንቅቀናል ወንድሞቻችን። ወንድሞቻችን ደግሞ እዚህም ቦታ ላይ አይቀርቡም። አዎ ተረጋግረናል። ነራ ሸህ እንዲህ እያሉ ነው። ነራ ደዕወተ الإخوان المسلمين የኢኽዋን አልሙስሊሚን ደዕዋ እናምንባታለን። ምን በመሆኗ غير قادرة ምንም አይነት ችሎታ አቅም እንደሌላት፣ وغير صالحة እንደማትበጅ እንደማትጠቅም። ለምን لإصلاح المجتمع ህብረተሰቡን ለማስተካከል ምንም አይነት አስተዋጽኦ የላትም። ይብስ እንደውም ከዲጡ ወደ ማጡ ነው የምታወርደው፣ ወደ ማጡ። የሚገርመው ጫት ይቅም ነበር ልጁን አምጥተው ምን ያደርጉታል? ሙብተዲ ጫት እየቃመ ሶላት የሚሰግደው ደህና ሶላት እየሰገደ ይሄዳል። በቃ ሶላት እየሰገደ ጫት ቤት ሊውል ይችላል። ከጫት ቦታ ያመጡና ምን ያደርጉታል? ሙብተዲ ቅጥል ያለ ኢኽዋኒ እዛው ጫት ቢቅም ይሻለው ነበር እኮ ክልክል ነበር ሲሰራ የነበረው ክልክል ነበር። አሁን ግን ምን ውስጥ ነው የገባው? ቢድዓ ውስጥ። ከዛም በኋላ የአህሉ ሱነት ወል ጀማዓ ጸር ጥላት ነው የሚሆነው አለያቸው። እናንተ ናችሁ እስልምና እየሰነጣጠቃችሁ የሚቀርጹለት ይሄ ነው የሚቀርጹለት ይሄ ነው። ነገር ግን እየበተኑ ያሉት እነሱ ናቸው። إذ ምክንያቱም አሉ إذ قد أصبحت ሆናለች دعوة سياسية የፖለቲካ ዳዕዋ ሆናለች። ይሄ እኮ ለማንም የሚደበቅ የሚሰወር እኮ አይደለም። ይቅር ፊደል የቆጠረ አካል የኢኽዋኖች ዳዕዋ እየሰማ አይደል ሰው በዜና ኢኽዋን አልሙስሊሚን የሚባሉት ምንድናቸው ተብሎ ቢጠየቅ የግብጽ ፖለቲካ ፓርቲ ናቸው። هذا معلوم ማንም ዘንድ እኮ እቅጭ እውነታ እኮ ነው። እነዚህ ይሄንን ጀማዓ ያቋቋሙትን ሰዎች አትከተሉ ስንላቸው እምቢ አሉ። የእነሱን ዳዕዋ አራገቡልን። ኢኽዋንዮች ናቸው፣ እዳ ኢኽዋንዮች ናቸው ተደብቀው ሲሄዱ የነበሩት ማለት ነው። ይኸው إذ ምክንያቱም አሉ قد أصبحت دعوة سياسية የፖለቲካ ጥሪ ሆናለች። لا روحية መንፈሳዊ ዳዕዋ አይደለችም። የዕልም የዲን መንፈሳዊ ዳዕዋነቷ ቀርቶ ምን ሆናለች? ምንድናት ማለት ነው? የፖለቲካ ዳዕዋ ናት። የፖለቲካ ዳዕዋ ናት። دعوة إخوان المسلمين دعوة سياسية لا روحية ከመንፈሳዊ ዳዕዋ ጋር ምንም አይነት ትስስር ቁርኝት የላትም። ለማጀቢያ ግን ይነገራል። قال رسول الله አህባሽም ትላለች፣ قال رسول الله ሙዕተዚላም ትላለች፣ قال الله تعالى በሌላ ይፈስሩታል እንጂ قال الله تعالى ጀህምያም እኮ ሊል ይችላል አይደል እንዴ? ጀህም ብኑ ሶፍዋንም እኮ ይላል ፊረቆች። አህባሽም እኮ قال محمد صلى الله عليه وسلم ይሉና ለአልይ የሚመክት ነገር ይናገራሉ። ያው ቃለ ቃለ የሚባል ነገር ይመጣል። ነገር ግን አንስተው የሚለጥፉት ለምንድን ነው የሚጠቀሙበት? ለፖለቲካ ማጀቢያ ማጀቢያ ማጀቢያ። ወአይደን እናም ደግሞ አሉ ደዕወተ ሙብተዳዓተን ሙብተዳዓ የሆነች የተፈበረከች ደዕዋ ናት። ነብዩም አያውቋትም፣ የረሱሉ ዓለይሂ ሰላቱ ወሰላም ሰሐቦችም አያውቋትም፣ እነ ኢማሙ አሕመድም አያውቋትም፣ እነ ኢማሙ ማሊክም አያውቋትም፣ እነ ኢማሙ ሻፊዒም አያውቋትም። ሌሎችም ታላላቅ አኢማዎች እነ ኢብኑ ተይሚያ እነ ኢብኑል ቀይም ያውቋታል እንዴ? አያውቋትም። እነ ኢብኑ ከሲርም አያውቋትም። አኢማዎቻችን ማንም ዑለማ አሰለፊይን አያውቋትም፣ ይችል አያውቋትም። እነ አላመቱል አልባኒ ገብተውባታል እንዴ? እነ ፈውዛን ገብተውባታል እንዴ? እነ ኢብኑ ዑሰይሚን ገብተዋል እንዴ? አልገቡም።
ስለዚህ እቺ ዳዕዋ ምንድናት? دعوة مبتدعة የተፈበረከች ዳዕዋ ናት። لأنها ምክንያቱም እቺ ዳዕዋ ሙፈብረካ የሆነችው دعوة إلى مبايعة مجهول ለማታውቀው አካል ሙባያዓ እንድታደርግ ነው ጥሪ የሚደረግልህ። የሚገርመው በኢኽዋንነት ውስጥ ትንሽ የቆዩ ልጆች ናቸው ይሄን የሚያውቁት። አንተ ለምሳሌ እኔ ከበላይ አሉ፣ እኔ ከበታች አምስት ሰው ይዛለሁ አይደል? አምስት ሰው ለኔ ሙባያ ያደርጋሉ። እኔ የበላይም እነዚህ ሰዎች ሌሎቹን አያውቁም። እያንዳንዳቸው ደግሞ ሌላ አምስት አምስት ይኖራቸዋል። ለምሳሌ እኔ አምስት አለኝ አይደል? እያንዳንዳቸው ደግሞ የራሳቸው የሆነ ምን አላቸው? አምስት አላቸው። እነሱ የኔን አያውቁም። የኔን መሪ ከነሱ በታች ያለው አምስቱ ደግሞ የራሳቸውን የዛን የራሳቸውን የኡስታዛቸው መሪ አያውቁትም። ትስርስር ውስብስብ ያለ ማለት ነው። መረቡ እንደዚህ ነው የዘረጉት። ኢላ ሙባይዓቲ አንድ ለአምስት ማለት ነው። በቃ ይሄ ነው አንድ ለአምስት ማለት ነው። አንድ ለአምስት፣ አንድ ለአስር። ይችን የሚያደርጓት ለሲስተማቸው እኮ ነው። ለምን እንዲጠቀሙበት ነው። መረባቸውን አበዙ ማለት ነው። ለምሳሌ ባለስልጣን እዛ አካባቢ ላይ ያሉ 10 ሰው ከምታደርግ ይልቅ አምስት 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 መርጠህ ለአምስቶች አንዳንድ ብታደርግ አንድ 20 ትይዛለህ አይደል? ከነሱ በታች ያለውንም ለመያዝ ደግሞ ቀላል ነው። ለእንቲሻርም ይመቻል። ይችን ያመጣት እኮ እነሱ ናቸው። ይገርማል ወላሂ። በቃ ቲያንስን ወደ ፖለቲካ ቀየረው። በቃ ቲያንስ ማለት ነው ይሆን ይሄንኛው በብር ላይ ነው የሚሰራው እንጂ አያችሁ ሌብነታቸውን አይደል? لأنها دعوة دعوة ጥሪ ናት። إلى مبايعة مجهول إلى مبايعة مجهول የማይታወቅ ጫፉ ለማይታወቅ አካል ለሱ ሙባያዓ ማድረግ ስለሆነች ወደዕወቱ ፊትና የፊትናም ደዕዋ ስለሆነች لأنها ምክንያቱም وأيضا دعوة مبتدعة ናት ያልናት لأنها دعوة إلى مبايعة مجهول የማይታወቅ የሆነ ቃል ኪዳን አብረህ ትገባለህ። ሙባያዓ እኮ ታደርጋለህ። ሙባያዓ ትገባለህ እኮ ቃልህ እንዳታፈርስ እስር ማድረጊያ ማለት ነው። ሙባያዓ ታደርጋለህ። ይሄ እኮ ያለ ነው በእነሱ ዓለም ላይ እኮ እንደዛ አለ። የሹራ አባል ዋናው አሚር አለ፣ ምክትል አሚር አለ፣ ዳዕዋና ኢርሻድ ክፍል አለ፣ የምንድን ግንኙነት የሚባል አለ፣ የውስጥ የህዝብ ግንኙነት የሚባል አለ። ምን ምን ወደ 12 15 ምናምን መዋቅር አላቸው። በየመዋቅሩ ስር ደግሞ የራሱ የራሱ ኃላፊነት ተሰጥቶታል። እንግዲህ ፖለቲካ እንትን እኮ ነው። ግልጽ ነው አይደል? ማንኛውም ወደዕወቱ ፊትና የፊትና ዳዕዋ ናት። ደግሞ የፊትና እግትያላት ነው። እግትያላት የማይመቻቸው ከሆነ አንድ ሰው በእነሱ መንሃጅ ካልሄደ መወገድ አለበት። ይሄ እነሱ አካሄድ ነው። ይሉሃል ይሉሃል ይሉሃል። ሰለፊዮችን ብዙ ቦታ እኮ ገለዋቸዋል። ስንቶቹ አልቀዋል። ስንቱ ዳዒ ተገሏል። እንዳይመስልህ እነ አይኑን ብትወጋው እኔ አላየሁም፣ እዚህ ገሎ አላየሁም፣ በቃ አላየንም፣ የለም አልሰማንም። በብዙ ቦታ ላይ እንደዚህ ነው። እግትያላት አንዱ ዘዴያቸው ነው። በቃ እነሱን የማይጠቅማቸው አካል መወገድ አለበት። እነሱን የሚጠቅም ከሆነ ደግሞ ልጥፍ ነው የሚሉበት። ልጥፍ እንዛዝላ መዥገር ማለት እነሱ ናቸው። በዛን ሰዓት ደግሞ አይለቁም። ስለዚህ دعوة فتنة የፊትና ዳዕዋ ናት። የፊትና ዳዕዋ ናት። ወደ ምን ትጠራለች? ወደ እንቅላባት። እንቅላባት ምንድን ነው? መፈንቅል። ثورات። ثورات ሳ ምንድን ነው? አብዮት። ወደ አብዮት ጥሪ ያደርጋሉ። ثورات ثورات ثورات፣ አብዮት አብዮት አብዮት፣ መፈንቅል መፈንቅል መፈንቅል። ይሄ እነሱ አካሄድ ነው። የነሱ አካሄድ ነው። አህሉ ሱነት ወል ጀማዓ ላይ በምንም አይነት መልኩ ይሄ ግንኙነት የለውም። ግን እነሱ ሲያደርጉት ጺማቸው ረጃጅም ነው። እኛን ይመስላሉ እኮና ነው እኛን የሚያስበሉት። ታውቃለህ አይደል? ጺም ያለው ሁሉ አፈንጅ ይመስለዋል ሰው። ጺም ያለው ሁሉ ወይ አጠር ያለ ልብስ የለበሰ ሁሉ መጥፎ ይመስለዋል። ለምን? አጭር ልብስ ለብሰው ነው ወንጀሉን የሚሰሩት። ጺም አስረዝመው ነው ወንጀሉን የሚሰሩት። ኒቃብ ለብሰው ነው ወንጀሉን የሚሰሩት። ለዚህ እኮ ነው እያሰደቡ ያሉት አህሉ ሱና። ለዚህ ነው ሰለፍዮችን እያሰደቡ ያሉት። ይኸው ለዚህ እኮ ነው ወይ ዒልሙ አልተሳካላችሁ ወይ ፖለቲካው አልገባችሁ። ይኸው 100 ዓመቷ ከተመሰረተች ሌሎች ፖለቲካ ድርጅቶች እኮ አልፈው መርተው ተበልተው አፍጅተው የሞቱ አሉ አይደል እንዴ? እንደነ ሶሻሊዝም ምናምን እሽትራክያ፣ ረእሰማልያ፣ ካፒታሊዝም የምትለው አልማንያ የምትለው አውለማ የምትለው በዘመኑ ላይ ያለው እያስተዳደ እንደሆነ ቦታ ላይ ብቅ ብለው ራሳቸው ብቅ ብለው ያስተዳደሩበት አጋጣሚም የለም። እንደው እንደወረዱ ናቸው። ወይ ዒልሙን አልተማሩት፣ ወይ ሰው ዳዕዋ አላደረጉለት፣ ወይ ፖለቲካው አልገባቸው። እንዲሁ መሃል ሜዳ መሃል ሰፋሪ የተባሉት እነሱ ናቸው። ዳዕዋ ፊትና لأنها ምክንያቱም ዳዕዋ ፊትና የተባለችው لأنها قائمة على جهل በመሀይምነት ላይ የቆመች ናት። የተመሰረተችው መጀመሪያ በመሀይምነት ላይ ነው።
ኧረ ውስጧ ዶክተር እከሌ ዶክተር እከሌ የሚባል አለበት ልትል ትችላለህ። ያንን ዶክተር የሚመራው ተማሪ ነው። ተግባባን? ይህንን በደንብ አድርጋችሁ ተረዱና ይኸው የትኛውም ቦታ ላይ ሸህ እንትና በቲቪ አፍሪካ ሲመጡ ያ ትልቁ ሸህ እንትና ትላለህ። መሐመድ ሐሚድን ልትል ትችላለህ። ወይ ደግሞ ዶክተር ጄላኒ ዶክተር እኮ ነው እሱ መጥቷል። ዶክተር ቀረዳዊ ትላለህ። ዶክተር ቀረዳዊ፣ ሌላ ዶክተር ሰልማን አልአውዳ ዶክተር ትላለህ። እነዚህን ደከታቲሮች ግን የሚያንከባልላቸው ማን ነው? ተማሪዎች ናቸው። እስኪ መሐመድ ሐሚድ ነው ዶክተር ጄላኒ ነው ማን ነው አሚር ሆኖ ሲያስተዳድር የነበረው በባለፈው ሰውራ ላይ በባለፈው احتجاجات ላይ ማን ነው አሚር የሆነው? አሚራችን ሲባል የነበረው የቀራው ሰው ነው? እነሱ ውስጥ ራሱ እንደው ቀራ የተባለው ሰው ነው ወይንስ ጣጣ ጣጣ ያለው ነው? ነው አይደል ሲመራ የነበረው እሱ ባለበት ሊኬድ ነው ማለት ነው ጉዳዩ። ስለዚህ ዓሊም ነው የሚመራቸው አይደለም። ለዚህ ነው በጀህል ላይ ነው የተመሰረተችው የተባለው። ውስጥ ላይ ዶክተሮች ስላሉ አይደለም። የሚመራቸው አካል ተማሪ ነው፣ ከዩኒቨርሲቲ የተመረቀ አካል ነው። ይሄንን እወቅ። የሚያስተዳድራቸው እነሱ አይደለም። አሚር ሆኖ ምክትል አሚር እንደዚህ ሆኖ እንደዛ አድርጎ በዚህ ሂዱ በዛ አድርጉት የሚላቸው ከላይ ያለው አይደለም እንዳይመስልህ። እነዛኞቹ ኢማሞች ናቸው፣ የሚከፈላቸው ናቸው። እረፉ ነው የሚባሉ 300 400 ብር ኢማም ናቸው። ቂራት ያቀራሉ፣ ይወርዳሉ፣ አለቀ። ከዚህ ውጭ እናንተ ፊደል ስላልቆጠራችሁ ፖለቲካውን ከዘመኑ ጋር ሳይሆን ህብረተሰቡን ነው እናንተ መምራት የምትችሉት። እናንተ ከፖለቲካው ጋር ዓለምን የውጭ ፖሊሲ የውስጥ ፖሊሲ ማገናኘት ስለማትችሉ እረፉና ቁጭ በሉ ነው የሚባሉት እነሱ። አዎ እንዴት ነው ይሄ ጃኢዝ ነው ይሄ ሐራም ነው ሐላል ነው ብቻ ይጠየቃሉ። አይ ሐራምም ነው የሚሉ አሉ፣ ሐላልም ነው የሚሉ አሉ። የፈለጋችሁትን ተከተሉ ብለው ፈትዋ ይሰጧቸዋል። እነዛኝ የሚያስተዳድሩት እነማን ናቸው? ባጭሩ ተማሪዎች ናቸው። ተማሪዎች ናቸው የሚመሩት። ለዚህ ነው የተበላሸው። የፖለቲካ ድርጅት በመሀይምነት ላይ ነው የተመሰረተች ያሉት ለዚህ ነው። ደግሞ ዑለማ አሱእ ከሆኑ ዑለማዎች ይባላሉ እንዴ? አይባልም። አሷጊር እኮ ነው የሚባሉት። እና አብደላህ ብን ሙባረክ እንዳሉ ሙብተዲዕ ዶክተርም ይሁን ፕሮፌሰርም ይሁን ጣራ ይንካ በዕልም ደረጃ ሙብተዲዕ እስከሆነ ድረስ ምንድነው የሚሆነው? ዒልም من أهل العلم አይቆጠርም። አረብያ ማንበቡ ብቻ አይደለም። ተግባብተናል እዚህ ላይ ይመስለኛል። لأنها قائمة على الجهل በመሀይምነት ላይ የቆመች ናት። وسائرة على جهل በመሀይምነት መስመር ላይ የምትጓዝ ናት። ጅልዱ አካሄዷም መንሃጇ ምንድነው? አካሄዷ በመሀይምነት ላይ ነው። ይኸው ዓሊሙ ናቸው እንደዚህ እያሉ አለ። وننصح አሉ አቦ ስሟቸውን ይህን ዓሊም وننصح እንመክራለን بعض الإخوة العاملين ከፊል ወንድሞቻችን فيها እሷ ውስጥ እየሰራችሁ ያላችሁ من الأفاضل የተከበራችሁ ወንድሞቻችን እንደው የሚያሳሳህ እኮ አለ። እዲኑ ላይ ከልቡ የሚሰራ አለ። እምን ውስጥ ገብቶ ኢኽዋን ውስጥ ገብቶ የተሸወደብናል። ለዲኑ የሚሯሯጥ መስሎታል፣ እሱ አያውቅም። ከፊት ለፊቱ የሚሮጠው ቀበሮ ነው። እሱ ግን የዋህ ነው። እሱ ለዲኑ ብሎ ነው የሚሮጠው። ይሰራል፣ ይፈጋል፣ ይተጋል። ሹራ ሲባል ይሮጣል፣ ይሄዳል። በየት እንሂድ ይላል። እንዴት እናድርግ ደዕዋ በየት ይሄድ፣ ይሄንን ያደርጋል። ግን ያውቃል አያውቅም። የዋህ ነው፣ የዋህ ነው። ለዚህ እኮ ነው ኢኽዋን ውስጥ እኮ ብቻ አይደለም ተሸውደ የገቡብን ማን ውስጥ አሉ? ሱና የሚወዱ ጀምዕዮች ውስጥ አሉብን። አስረው ይዘዋቸዋል ቆልፎ። ይኸው እነዛ ሀዳዲዮች ናቸው ይሏቸዋል። እኛ ነን ሱኒዎቹ አሉ። ቀርጸው አሳስረው አስቀመጧቸው። ግማሹን በሴት አሰሩት፣ ግማሹን በገንዘብ አሰሩት፣ ግማሹን በቋንቋ አሰሩት፣ ግማሹን በጓደኛ አሰሩት፣ ግማሹን በዘመድ አሰሩት፣ ግማሹን በሀገር ልጅ አሰሩት። እንደዛ አድርገው ነው የገደሏቸው። የሞቱትም በዚህ ነው። ሁለቱም ደግሞ ልዩነት የላቸውም። ይኸው وننصح እንመክራለን بعض الإخوة ከፊል ወንድሞቻችንን العاملين فيها ኢኽዋን ውስጥ ገብተው የሚሰሩ ወንድሞቻችን من الأفاضل የተከበሩ ወንድሞቻችንን እንመክራቸዋለን بالتخلي እንዲያገሉ عنها ከዚች ጀማዓ ቶሎ ብለው እንዲወጡ حتى لا يضيع وقتهم ወቅታቸው ጊዜያቸው እንደው ባክኖ እንዳይቀር ባክኖ እንዳይቀር። ኢኽዋን ከሆነ ባክኖ ነው የሚቀረው። ተግባብተናል አይደል? ኢኽዋን ውስጥ የቀራ ከሌ ያለ ብትል መጀመሪያ ገጠር ውስጥ ቀርቶ የገባ ነው። ኢኽዋን ሆኖ የከተማ ልጅ እንትን ጥሩ ዳዒ እንኳን አልወጣላቸውም። እወቅ ይሄንን፣ ይሄ ይግባ። حتى لا يضيع وقتهم ጊዜያቸው ምን እንዳይሆን ጊዜያቸው እንዳይባክን ጊዜያቸው እንዳይባክን ይህን ጊዜ ውጡ አሉ። فيما لا ينفع الإسلام እስልምናን በማይጠቅም والمسلمين ሙስሊሞችን በማይጠቅም ጉዳይ ጊዜያችሁ እንዳይባክን ቶሎ ለቃችሁ ውጡ አሉ። ቶሎ ለቃችሁ ውጡ። እስልምናንና ሙስሊሞችን የማይጠቅም ቁጭ ብሎ ማታ ማታ ምንድን ነው የሚያየው? ቲቪ አፍሪካ ትንሽ እሳ ገፋ ካደረገው ኳስ ቀይረው ይለዋል። እሳ ገፋ ካለ ደግሞ ዜና ደርሷል። ማን አልጀዚራን ቀይር፣ ሰሜን ኮሪያ ተኮሰች። በቃ ይሄ ነው ሰሜን ኮሪያ አስወነጨፈች ነው።
አብዛኛው የሚያወሩት وعلى المسلم በእያንዳንዱ ሙስሊም ላይ أن يكون همه ሐሳቡ ጭንቀቱ መሆን አለበት። أن الله አላህ ينصر الإسلام والمسلمين ሙስሊሞችንና እስላምን አላህ እንዲረዳ ይሄ ነው ጭንቀቱ መሆን ያለበት ይሄ ነው። በተዓሉም በተዕሊም በዳዕዋ ላይ ተሰማርቶ ዱዓ እያደረገ ለወንድሞቹ አላህ ይርዳቸው ወንድሞቻችንን በሶሪያም ያሉትን በኢራቅም ያሉትን በሱዳንም ያሉትን በሀበሻም ያሉትን በውጭም ያሉትን በውስጥም ያሉትን ወንድሞቻችንን ሰላም አላህ ይስጣቸው። ሁሉም በሰላም በተረጋጋ ሁኔታ የሚኖር አላህ ያድርገው። ዲኑን በሰላም የሚከተል አላህ ያድርገው እያል ዲኑንም አላህ ያግዘው እየተባለ ዱዓ ነው መደረግ ያለበት። በዚህ ነው መሄድ ያለብህ እንጂ መፈንቅል ምናምን የለም። እነሆ ሸኽ የተናገሩት አለ دعوة إخوان المسلمين دعوة تجار የቱጃሮች ዳዕዋ ናት ብለዋል። ትኩረታቸው ነጋዴ ነጋዴን ነው፣ ሀብታምን ነው። ሀብታም ከየት አገኛቸዋለህ? ይኸው እንተዋወቅ። የትም ቦታ ላይ የትም ቦታ ወይ ለመስጊድ ወይ ጀምዕዮች መስጊድ እንስራ ይሉና ኮፖን ያወጡና የመስጊዱ ይኸው ዲዛይኑ ይሄ 9 ሚሊዮን ተብሏል ይላሉ። ከዛ 9 ሚሊዮን ምን እንዲወጣ ነው? ሀብታም እኔ 100,000 ብር ችያለሁ፣ እኔ ምን በዚህ ግርግር የሚጠቀማል ይበላል። በዚህ ግርግር እኮ ለሌባ ይመቻል አይመስልህ? ለዲኑ አዝኖ ነው። መስጊድ መስጊድ ይላል። መስጊዱ ከተሰራ በኋላ ጀማዓ ይመጣል አይመጣም እኮ። ነገር ግን መስጊዷ እስከምትሰራ እንጥሉ እስከሚደርቅ ጉሮሮ እስከሚደርቅ ይጮሃል። ለምን እንደሆነ ታውቃለህ? ለምን እንደሆነ ታውቃለህ? አለች። ስለዚህ ነው ብዙውን ጊዜ የሚሮጡ دعوة تجار ብለዋል። እንደውም ሐሰን ቱራቢ የሚባል ነበረ የእንትነው የሱዳኑ ማለት ነው፣ የፖለቲካ ፓርቲ ነው የሱዳኑ። ترب الله وجهه ነው የሚሉት፣ አላህ ፊቱን በአቧራ ይለቅልቀውና ይላሉ። አላመቱ ሙቅቢል رحمه الله ይሄ ሰውዬ ደጃል አይመጣም ውሸት ነው ብሎ ነብዩ عليه الصلاة والسلام እንደው ህዝባቸውን ዝም ብለው ነው ያስጨነቁት ነው ያለው። ደጃል ይመጣል እያሉ እንዲጨነቁ አልማቸዋል። የለም እስካሁን ነብዩ ሁሉ ይመጣል እያለ ሲያስፈራራ ነበረ። በማንም ነብይ ዘመን وما من نبي إلا وقد حذر أمته ብለው ነብዩ የተናገሩትን እኮ ነው። ነብዩ عليه الصلاة والسلام ነብዩ ሁሉ አስጠንቅቋል፣ አልመጣም። ነብዩም ሶሃቦችን ሲያስጠነቅቋቸው እንደው ከነኽሉ ጀርባ ያለ እስከሚመስላቸው ድረስ tension ለቀውባቸው ነበር። አሁንም የለም አይመጣም አትስጉ እያለ ነው። ይሄንን ضعيف ነው لا إله إلا الله። እነዚህ ጊዜ እኮ ይገርማል። እንትን የእንትኑን ሐዲስ ራሱ ضعيف ነው እስከ ማለት የቱን ሐዲሱ ዙባብ ዝንብ ነብዩ عليه الصلاة والسلام አንድ ክንፏን አምጥታ ትዘፍቃለች ምናምን ብለዋል አይደል? فليغمسه ብለዋል። ከዚያ ያውጣና ከፈለገ ይጠጣ ብለዋል ነብዩ عليه الصلاة والسلام። ለምን ሲባል በአንድ ክንፏ በሽታ በአንድ ክንፏ ደግሞ ምን ትይዛለች? ደዋ ትይዛለች ለዚህኛው። ስለዚህ ይሄንን ሲሉት ይሄንን እንዴት አስባ አሁን ዝንብ ሸረኛ የማይባል ነገር ዝንብ አሁን በቆሻሻው በኩል እንዴት እንትን ወተት ውስጥ ይገባል ብለህ እንዴት ትናገራለህ ይላል። በአቅል ደረጃ ሂዶ ማለት ዝንብ አሁን ተንኮል አስቦ በዚህ ይገባል ትላላችሁ። ስለ ሐዲስ ضعيف መሆን አለበት ብሎ ሐዲሱን አንቀበልም ማለት ካደው። አንተ ቂል አልገባህምና ነው ብለውታል። ለምን የንቦች እንትን ንጉስ እንዳለ ታውቃለህ? ሰራተኛ ንብ፣ ውሃ ቀጂ ንብ እንዳለ ታውቃለህ? ሰምታለህ። አላህ Subhanahu Wa Ta'ala በባሮች ውስጥ እንዴት አድርጎ ዝም ብሄና አይሰራም። ነብዩ ከነገሩ ዝም ብለህ አትቀበልም፣ ቂልነት ነው አሉት። ሌላ መረጃ ነገሩት፣ አራገፉት። ምን እሱ ምን እንዳለ ታውቃላችሁ? ይኸው አሁን ይሄ ያልኳችሁ ሰውዬ اتخذنا الاخوان المسلمين سلما መሰላል አድርገን ነው አለ የተጠቀምንባቸው ለፖለቲካችን። እነማንን ኢኽዋኖች እና እያረጋቸው እኮ ነው። እኛን አለ እኛን መሰላል አድርገን ተጠቀምንባቸው አለ ወደ እንትን ወደ ስልጣን። እነሱ መቀስቀስ ይችላሉ። አንዱ በሃይማኖት በጣም ተናጋሪ ነው። ነብዩ አለይሂ ሰላቱ ወሰላም ቢላል እንደዚህ ድንጋይ ተጭኖበት እንደዚህ ወድቆ እንደዚህ ብሎ ሲል ያስለቅሳል፣ ይቀሰቅሳል። በዚህ ያንኛው ደግሞ ሰልማኑል ፋሪሲ ከፋርስ ተባሮ ተመልከቱ ለነብዩ ምን ብሎ ምንድን ብሎ ያንኛው በዛ ይቀሰቅሳል። አውጡ ይላቸዋል። ሐሰን ቱራቢ ከኋላ ሆኖ ማለት ነው። ኢኽዋኖች ይሄን ይቀሰቅሱና አብዮት አደባባይ ያስወጡለታል አይደል? ከዛም በኋላ ስልጣኑ ላይ ጉብ የሚለው ማን ነው? ያንኛው ኢኽዋን ለፍልፋ ለፍልፋ እዛው መሬት እኮ ናት። በቃ የለም እስካሁን ድረስ እየተኮረኮሙ ነው። አይወጡም። ወይ ዳዕዋው አልተሳካላቸው፣ ወይ ዕልሙ አልተሳካላቸው። ወጣቱንም ገለው ራሳቸው ሙተው ይኸው እነ ምላሱ ለምታ የት እንደደረሱ ተመልከቱ። እንደ የት ነው ያሉት? ምን ቦታ ብቅ ይላል፣ ሲዲ ይለቃል። ምንድነው የሚያደርገው? ይሸጣል። ጸዴ ሃይሎክሱን ይገዛል። ከዛም በኋላ ለቀ በቃ ሌላ የለም። ቁልፍ ተሰጠ ይልሃል። Tension ነው እንዳሰማ ቁልፉ ሽልማት ሰጥተውታል ይልሃል። ህዝብ ይወደዋል ማለት ነው እንድትል psychological ጨዋታ እኮ ነው። ለእንትና እኮ ቁልፉ እበሩ ላይ ያደረጉለት ልክ ከማረሚያ ቤት እንደወጣ አሉ ቁልፉ እበሩ ላይ ጠዋት ሲከፍተው አንብቤ ያለሁና ነው ይሄንን ጠዋት በሩ ላይ እንትን ሲል ቁልፍ አገኘ። ያ ቁልፍ የምንድን ነበር?
የመኪና ቁልፍ አያችሁ ይሉናል። ይሄ ራሱ ገዝቶ ወይ ጥሎት ይሆናል ወይ አላገኘም፣ አውቀው ነው ለኛ ሲባል ነው ይችን የሚናገሩት። ሰው ይወዳቸዋል ማለት ነው እንድትል ነው። እኛ መለኪያችን የሰው ቁጥር ሳይሆን መለኪያችን ምንድን ነው? ሐዲስ ቁርአን ነው። ኢንሻአላህ ይሄ በእነሱ የተንገበገበ ወጣት ከኪሳቸው እየነጠቅን እናወጣዋለን። በማን ፍቃድ? بإذن الله بإذن الله ኢንሻአላህ ኢንሻአላህ بتوفيق من الله አይቀርም። ይሄ ደግሞ ወጣት እንደዚህ ተበልቶ ወጣት እንደዚህ ተሸውዶ አይቀርም በፖለቲካ بإذن الله ኢንሻአላህ። እያንዳንዳችሁም ደግሞ ዳዒ ሁኑ። እያንዳንዳችሁም ስለ ኢኽዋን አስጠንቅቁ። በሄድክበት ቦታ እንዳትተዳደር፣ ኢኽዋን ጋር እንዳትተሻሽ። ተነጋግረናል፣ ይሄ ተነጋግረናል። ከኢኽዋን ጋር እንዳትተሻሽ፣ በምንም አይነት መልኩ ግንኙነት እንዳይኖር ዳዒ ሁን። አንተ ራስህ አንተ ነህ የምታመጣው፣ እኔ አይደለሁም እኮ ከኢኽዋን ውስጥ የማወጣቸው አንተ ነህ። ከኔ በላይ የምትሰራው አንተ ነህ። ለዲኑ የምትሰራው ከኔ በላይ ምናልባትም አንተ ትሰራለህ። በገበያ ቦታ ትገናኛለህ፣ የሆነ ቦታ ትገናኛለህ። ንገራቸው ቂራአት ላይ ሾቅ እንዲሉ አንተን እንዳያዳምጡ አድርገው። እነሱም ጃሂሎች ናቸው፣ ወጣቱም ጃሂል እቤት ውስጥ ቴሌቪዥን እንዲመለከት አደረጉት። ኳስ ተከታታይ፣ ፊልም ተከታታይ፣ ዩሱፍን በረመዷን ዩሱፍን ያቀርቡለታል። ሪሳላን ፊልም ተከተሉ ይሏቸዋል። እንዲሁ እንኩት አድርገው አስቀርተዋቸዋል። ለዚህ ነው ዑለማዎቻችንም ተናግረዋል። ኢንሻአላህ ቀጣይ ደግሞ ጀማዓተ ተብሊግ ይሆናል።